የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ በሳምንት አንድ ጊዜ ከአዲስ አበባ የሚተላለፍላችሁ የሰላም ቲቪ ፕሮግራማችን ነው። ይህ የሰላም ቲቪ ፕሮግራማችን እንግዲህ ቤት ለምቦሳ ነው። የዛሬው የቤት ለምቦሳ እንግዳችን የኢኮኖሚ ባለሙያና የታሪክ ተመራማሪ ነው። መቼም እኔ ስለሱ ብዙ ባወራ ደስ ባለኝ ነበር። ብዙ ነገር ነው። ለምሳሌ ትምህርቱን እንኳን ብናይ Master of Arts International Business Management Unity University፣ እንዲሁም Master of Art Development Economics አዲስ አበባ ዩኒቨርሲቲ፣ Accounting and Finance ሀረማያ ዩኒቨርሲቲ፣ Economist፣ በአብዛኛው economist፣ የታሪክ ተመራማሪ ነው አብዱልጀሊል። እንግዲህ ምናልባት ከእንትኑ ያነሳልናል እንዴት በዚህ በኢኮኖሚክስ ባለሙያ ሆኖ ብዙ ትምህርቶችን የተማረበት ሆኖ ኢኮኖሚክሱ ላይ ብዙ አናየውም። የምናየው መድረክ ላይ በብዛት በታሪክ ተመራማሪነቱ ነው። ለማንኛውም የዛሬው እንግዳዬ አብዱልጀሊል ሻህሊ ካሳ ነው። አብዱልጀሊል እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
እስቲ ከዚሁ አሁን ካልኩት ነገር ልነሳ። በአብዛኛው የተማርከው የኢኮኖሚ ባለሙያ ነው፣ ኢኮኖሚክስ ነው ብዙ እንትን ትምህርቶቹ ላይ ሳያቸው የታሪክ ትምህርት ላይ የሚታይ ነገር የለም። ምናልባት በተጨማሪነት ተምራቸው ሊሆን ካልሆነ በስተቀር እንደ ዋና የትምህርት ዘርፎች አይደለም። ምንድን ነው ወደ ታሪክ የጠራህ?
አዎ እውነት ነው። ማለት የመጀመሪያ ዲግሪም ኢኮኖሚክስ ነው ሀረማያ ዩኒቨርሲቲ። ከዛ በኋላ accounting finance አዲስ አበባ ዩኒቨርሲቲ የተወሰነ ጊዜ ተምሬያለሁኝ። ከዛም በኋላ development economics ነው ማስተርስ የተማርኩት ኢትዮጵያ ውስጥ። ውጭም ጣሊያን ሀገር international business management ያው ኢኮኖሚክስ ነው የተማርኩት። በኢኮኖሚክስ ነው ከዲግሪ እስከ ማስተርስ ሁለት ማስተርስ ድረስ የሄድኩትና account ማን ይሄ የታሪክ ትምህርት የለኝም። ያው እንደ ማንኛውም ሰው የንባብና ድሮ ያው high school preparatory ምናምን እያልን የምንማራቸው ትምህርቶች ካልሆነ በስተቀር የታሪክ ለብቻው የታሪክ ተማሪ አይደለሁም። በእርግጥ high school ም እያለሁ ሆነ preparatory ም እያለሁ ወይም ደግሞ junior ም እያለሁ ታሪክ ነክ ነገሮች ላይ ጎበዝ ነበርኩ። Fact ኡ ያ ነው። ያ ጉብዝና ማለት ዝንባሌው ነበረኝ። ያ ከምን መጣ ለሚለው ያው በልጅነቴ I think 7ና 8 እያለሁኝ እኔ ነው እነዚህን የተክለ ጻድቅ መኩሪያ መጽሐፎች almost የጨረስኳቸው ሰባተኛ ክፍልና ስምንተኛ ክፍል እያለሁ።
ታዲያ እኮ የተክለ ጻድቅ መኩሪያ መጽሐፍ እኮ ሌላም ጎኑን ነበር የሚያሳዩህ በብዛት፣
አዎ ነው። እኔ ለዛ እኮ ነው አሁን ቴዎድሮስ መጽሐፍ ስጽፍ በቴዎድሮስ ፍቅር ተለክፎ ያደገ ሰው ነኝ personally ማለት ነው። ምክንያቱም እኔ በልጅነት ያነበብኳቸው መጽሐፍት ይሄ የተለመደው አይነት መጽሐፍ ስለሆነ ማነብ የነበረው ለአፄ ቴዎድሮስ ወይም ለነገስታቱ መልካም ጎን እያሳየሁ ምናልባትም የእንትናን የሎሬት ጸጋዬ ገብረ መድኅን ግጥም እያነበነብኩ ያደግኩ ልጅ ነኝ። በኋላ እየበሰልኩ ስመጣ በተለይ ደግሞ ይሄ የ social ተማሪ ስሆን ኢኮኖሚክስ ተማሪ ስሆን ነገሮችን ማመዛዘን ስጀምር፣ ነገሮችን ከሌላ አንጻር መመልከት ስጀምር political economy ው ወይም ደግሞ economic history ው እኔን ይስበኛል። ምክንያቱም እንደ አንድ ኢኮኖሚክ ተማሪ እንደገና ደግሞ በኢትዮጵያ የሙስሊሙ ኢኮኖሚ ዝንባሌ ምን ይመስላል፣ በታሪክስ ምን ይመስላል፣ ከዛም በኋላ ደግሞ የኖርኩበት መስሪያ ቤት በገቢዎችና ጉምሩክ ውስጥ ትልቅ በዙ በኢኮኖሚ ዘርፍ የኖርኩትና ሁኔታዎችን በደንብ ማመዛዘን ስጀምር history ውስጥ ምን ይላል ወደሚል ስመጣ ነው ማንበብ ስጀምር እንደገና ወደዚህ መጽሐፍ የጀመርኩት። Actually አሁን ታሪክ ነው አይመስለኝም እኔ የምጽፈው ለእኔ ታሪክ ነው ብዬ አላስብም።
ግን ኢኮኖሚክስ አይደለም።
ኢኮኖሚክስ አይደለም፣ ግን ዛሬ ላይ ያለውን የፖለቲካ ሁኔታ የሚበይኑ መጽሐፎች ነው የምጽፈው እኔ። To be frank history አይደለም የምጽፈው።
አዎ አንዳንድ ሰዎች አሁን በብዛት ያንተን ጽሁፎችም ንግግሮችም ሲያደምጡ በኢትዮጵያ ታሪክ ውስጥ የጎደሉ ነገሮች አሉ፣ የተዘለሉ ሊሆኑ ይችላሉ፣ ሆን ተብለው የተጠለሹ ሊሆኑ ይችላሉ። Either እንዳይኖሩ ተፈልገውም እንዲጠፉ የተደረጉትንም ታሪኮች እየፈለፈልክ የማውጣት ዝንባሌ ይታይበታል። ለዚህ ነው ታሪክ ነው የሚባለው። እስኪ እንደውም እኮ የመጀመሪያ መጽሐፍህን እንዳወጣ ይሄ አያቱ ካሳ ሆነው እንዴት ነው ካሳ ላይ እንደዚህ የዘመተው ይላሉ። ሻሊ ካሳ ይላል ስሙ ከእሱ ጋር የሚያገናኙ ሰዎች አሉ። ምናልባት ወደ በኋላ ላይ ወደ መጽሐፍህ እመጣለሁኝ። በአሁኑ ወቅት እንደሚታወቀው ኢትዮጵያ በጣም ዝብርቅርቅ ያለ በጣም አስቀያሚ ሁኔታ ውስጥ ነው ያለችው።
የጎሳ ግጭት፣ የዚህ የፖለቲካው ትርምስ፣ እንደገና ደግሞ የሃይማኖት ግጭት ለመቀስቀስ የሚነሱ እንትኖች፣ እነዚህ የታሪካችን ጎዶሎዎችን ለመሙላትና እንደገና ደግሞ ምናልባት በኋላ ላይ ያነሳለሁ፣ ይሄ ኢትዮጵያ ውስጥ ያሉት መንግስታትን አንተ የገለጽክበት መንገድ አለ። አንዳንድ መጽሐፎችን ለማየት ሞክሬ ነበርና ይሄ የጎሳ ፖለቲካ፣ የፖለቲከኞች ያልሰከነ አመለካከት ራሱ፣ ይሄ የተወላገደው የታሪክ ሂደታችን፣ እነሱ ነገሮች አሁን ላለችበት አጣብቂኝ በጣም ከፍተኛ ቁልፍ ናቸው ብለን እናምናለን። እኛም ምን ይታያል? እስኪ አንተ አሁን ባለው የኢትዮጵያ context ምንድን ነው አሻጋሪ ነገር ይታያል?
አይመስለኝም። ምን መሰለህ፣ በዚህ በ100 ዓመት ውስጥ የተፈጠሩ serious ስህተቶች ነበሩ። ኢትዮጵያ የምትባል ሀገር አለች። ስሟ ሊቀያየር ይችላል። ዳር ድንበሯ ሊሰፋ ሊጠብ ይችላል። ግን ኢትዮጵያ የምትባለው ሀገር ወደድንም ጠላንም ጥንታዊት ሀገር ናት። ኢትዮጵያ የምንላት ሀገር ግን በእኔ አእምሮ ላይ ያለችው፣ በ Mister X አእምሮ ላይ ያለችው፣ በ Mister Y ያለችው ልትለያይ ትችላለች። ይቺ ሀገር ሀገረ መንግስት ግንባታዋን በመገንባት ሂደት ውስጥ እኔ በመጽሐፍቶች አጽንቼ የማስቀምጠው ብሔር ሳይሆን የሃይማኖት አሰላለፍ ነው። በሃይማኖት አሰላለፍ የተሰለፉ ኃይሎች ናቸው የሀገሪቱን ሀገረ መንግስት build ለማድረግ ለመገንባት ሲፎካከሩ፣ ትከሻ ሲለካኩ የኖሩባት እላለሁኝ። ይሄ ነው እኔ ባለኝ ንባብ ባለኝ ጥናት ማለት ነው። ብሔር ትናንትና የመጣ አጀንዳ ነው። ስለዚህ ኢትዮጵያ የምትባለውን ሀገር የዛሬዋን ኢትዮጵያ ስናያት ይቺ አቢሲኒያና እነዚህ ሰባቱ Islamic ሱልጣኔቶች ናቸው ሀገረ መንግስት ደረጃ ላይ ደርሰው ሲፎካከሩ፣ ሲያሸንፉ፣ ሲሸናነፉ፣ አንዱ ሲያሸንፍ አንዱ ሲሸነፍ የኖሩት ማለት ነው። በምን ቅርጽ ነው ግን? በምን ideology ነው የሚፎካከሩት? South east ኡ ይሄ እስላሙማው ቀጠና ሀረርን ይዞ የሀረር ይሄ ኢፋት የአዳል እነዚህን ሱልጣኔ ሰባቶቹ የ Islamic ስርወ መንግስቶች የሉም፣ እነሱን ይዞ በሰሜን ደግሞ Christian highland kingdom ኡ በ ideology የታገዘ አንዱ ሙስሊም ሀበሻን ለመፍጠር አንዱ ደግሞ ክርስቲያን ኢትዮጵያን ለመፍጠር ለዘመናት ሲሻኮቱ ሲገጥሙ ሲታረቁ ኖረው ኢማም አህመድ ሲመጣ ኢማም አህመድ የመጣው እስላሟን ሀበሻ ለመፍጠር ነው። ሀገረ መንግስት እየገነባ ነው። ስለዚህ ሶማሊያ ያለችበት፣ ጅቡቲ ያለችበት፣ ኤርትራ ያለችበት፣ የአሁኗ ኢትዮጵያ ያለችበት ትልቋን Horn of Africa ላይ ትልቋን ኢትዮጵያ በእስልምና ideology ወይም ደግሞ በእስልምና ቀልቀሎ ወይም ደግሞ አቁማዳ ውስጥ የተጠረነፈች ኢትዮጵያን ፈጠረ፣ ሀበሻን ፈጠረ። ፈጥሮም 16 ዓመት ገዛ። አፄ ቴዎድሮስ ስንት ዓመት ነው የገዙት? 14 ወይም 15። ልክ በዚሁ ተመሳሳይ ደግሞ አፄ ምኒልክ ሲመጡ በክርስትና አቁማዳ፣ በክርስትና ቀልቀሎ፣ በክርስትና ፌስታል ውስጥ የተቋጠረች ኢትዮጵያን ፈጠሩ። በግዛት እርግጥ ነው ከኢማም አህመድ ኢትዮጵያ ታንሳለች። ጠርናፊ unifying factor ኡ ወይም የመጠርነፊያ factor ኡ ምንድን ነው? ክርስትና እንደተጠቀሙት። ይሄ እንደ spring board ነው የተነሳው ከማን ነው? ከቴዎድሮስ ነው። ለዛ ነው ቴዎድሮስ ኢትዮጵያን አንድ ለማድረግ የቷን ኢትዮጵያ በምን unifying factor ነው ቴዎድሮስ ኢትዮጵያን አንድ ማድረግ የፈለገው? ቴዎድሮስ ጀመረው። እርግጥ ድሮ ነው የተጀመረው ከዘመነ መሳፍንት ከሚባለው so-called በ quotation ውስጥ ልክተተውና ከዛ በኋላ ህዳሴውን ያመጣው የዛን አስተሳሰብ ህዳሴ ያመጣው አፄ ቴዎድሮስ ነው። አፄ ቴዎድሮስ የጀመረውን ዮሐንስ አጠናከረው፣ ሚኒሊክ ውጤታማ አደረጉት። So ለእኔ እንደ አንድ ኢትዮጵያ ውስጥ ባለ history ያለው ሁኔታ በተረዳውበት መልኩ ኢማም አህመድ እስላም ኢትዮጵያ መፍጠር ፈለጉ። እስላም ሀበሻን፣ አፄ ምኒልክ ክርስቲያን ኢትዮጵያን ፈጠሩ። ስለዚህ nation ማነው state building ኡ ወይም ደግሞ ሀገረ መንግስት ግንባታው ኢትዮጵያ ውስጥ የነበረው በሃይማኖት መጠቅለያ ወይም በሃይማኖት ideology ላይ የተመሰረተ ነበረ ነው። ጥሩ ዘመኑ በነበረው አስተሳሰብ፣ በዚያ ዘመን በነበረ በዓለም ደረጃ የነበረ የፖለቲካ የእውቀት ልክ፣ የፖለቲካ አስተሳሰብ ክርስትናን ወይም እስልምናን እንደ አንድ የሀገረ መንግስት መገንቢያ factor ወይም ደግሞ መሳሪያ አድርጎ መጠቀም ነውር ላይሆን ይችላል። ቀጣዩ step ምንድን ነው መሆን የነበረበት? Nation building ነው። ሀገረ መንግስቱ ተሰራ አይደል? ሀገረ መንግስቱ የተሰራው ለምሳሌ መጣ መጣህና ኢማም አህመድ ሲሰሩት የኢማም አህመድ ጉዳይ ሀገረ መንግስት ገንቢ እንደ አንድ ንጉስ ከመታየት ይልቅ አውዳሚ አፍራሽ የሚለው narration ቀጠለ አይደል? Whereas በእስልምና factor አገር ለመገንባት የመጣውን አጥፊ አውዳሚ ወራሪ ባልክበት ሚዛን በክርስትና አውድ ኢትዮጵያን መፍጠር የፈለገውን ደግሞ የኢትዮጵያ የዘላለም ጀግና አድርገህ የምትስልበት አውድ አያስሄድም ነው። ሁለቱም ሀገር ለመገንባት ሚና አላቸው ብለህ መቀበል መቻል አለብህ። ለመደራደር የምትደራደረው እንደዛ ነው። ከዛ ውጭ ያንተ መጥፎ ነው የኔ ጥሩ ነው፣ በዚህ አይቆምም። ያንተም መጥፎ መጥፎነቱን አምነህ ተቀብለህ አብረህ መጥፎነቱን እመን፣ የኔን ደግሞ ጥሩነቱን ተቀብለህ እመን የሚለው ideology ነው የሚያጠፋፋን። So nation building ኡ ሲጀመር አሁን እንግዲህ አፄ ምኒልክ አጠናቀቁት አይደል? ከአፄ ምኒልክ በኋላ ቀጣዩ step ምንድን ነው? Nation build ማድረግ ነው። ምን አይነት nation? ህብረ ብሔራዊት የሆነች የእስላሙም የክርስቲያኑም የኦሮሞም የአማራውም የትግራዩም የጉራጌውም የነዚህን ሁሉ መልክ የያዘች ኢትዮጵያ መፍጠር ነው ቀጣዩ ፕሮጀክት መሆን የነበረበት። ሌሎች ዓለሞች በዚህ ነው የሄዱት። የእኛ ሰዎች ሲያወሩህ ስለ ኦቶ ቫን ቢስማርክና ስለ እንትና ያነሱልሃል። ከዛስ ምን አደረጉ እነዚህ ሀገሮች ስትል አይመልሱልህም። Nation build አድርገዋል። ሁሉም ኢትዮጵያዊ በዚች ሀገር ላይ መልኬ አለበት፣ አሻራዬ አለበት፣ የኔ ሚና አለባት፣ ድርሻዬ አለባት፣ እኔን ትመስላለች ብሎ እንዲያስብ የሚያደርግ የህብረ ብሔራዊት የሆነች የሁሉም ኢትዮጵያውያን የሆነች ኢትዮጵያን ለመፍጠር nation building ያስፈልግ ነበረ ነው። ይሄም በማድረግ ሂደት ውስጥ ደግሞ ልጅ ኢያሱ በልጅነቱ ይሄን እሳቤ አጎልብቶ ወደ መድረክ መጣ። መጣናም ባንዲራውን አየ። አፄ ምኒልክ ከቤተ ክርስቲያን ወደ ሀገረ መንግስት አምጥተውታል። ሲያመጡት ከነ ትርጉሙ ነው ያመጡት። Okay፣ ይሄ ነገርማ ኢትዮጵያ የምትባለው ሀገር የእስላም ሀገር ናት፣ እስላሙን ያገለዋል አለ። ስለዚህ ምን ባንዲራዋ ላይ የእስላም ላኢላሃ ኢለላህ የሚል ጨምርበታል። ተመልከት፣ በሱ አስተሳሰብ fact ም ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ምክንያቱም አብ ወልድ መንፈስ ቅዱስ ከሆነ ባንዲራው ላኢላሃ ኢለላህ የሚል ደግሞ ጨምረህበት የሁለቱም ሀገር ናት መሆናቸውን ላሳያ ነህ። Nation build እያደረገ ነው። ይሄ የመረጠው አዎ የመረጠው ሁለቱም ነው ማሳየት የፈለገው።
ይሄኛውን ሳይነካ ማለት ነው።
እዚች ሀገር ላይ ሁለቱም ሃይማኖቶች አሉ የሚለውን ነው ማሳየት የፈለገው። ይሄ ብቻ አይደለም። ኢትዮጵያዊ ማን ነው? ኢትዮጵያዊው ሰሜኑ ብቻ ነው? ትግራዩ፣ አማራው፣ አዲስ አበባው ህዝብ ብቻ ነው? ይሄ ሁልጊዜ የዳርቻ ህዝብ ተደርጎ የሚወሰደው የሶማሌው፣ አፋሩ የት አለ? በኢትዮጵያ ውስጥ ቀለም ውስጥ የት አለ? የት ላይ ነው የምናየው? ስለዚህ ኢያሱ ይሄን አሰበ። መጀመሪያ ይሄን ህዝብ ኢትዮጵያዊነት እንዲሰማው ለማድረግ የሱ የሆነውን እሴት ኢትዮጵያ ውስጥ መክተት አለብኝ አለ። በኢትዮጵያዊነት እሴት ውስጥ መጨመር አለብኝ አለ። ይህን አሰበና ሶማሌ ድረስ ሄደ። በረሃ ለበረሃ ግመል እያለበ አብሯቸው እዛች ጎጆ ውስጥ ማደር ጀመረ ኢያሱ። ከዛ መጥቶ ያን የተማረውን ነገር ወደ ኢትዮጵያ ሊጨምረው ነው። ይህንን ግን ትልቅ ፕሮጀክት አያቱ የሰሩትን state build አድርገውለታል። State build ሲደረግ የጎደሉትን ጉድለቶች አስተካክሎ አሟልቶ nation build ለማድረግ የጀመረውን ነገር ይሄ Solomonic የሚባሉት የደሴት አሳቢዎቹ አጨናገፉት። መፈንቅለ መንግስትም አደረጉበት። ኢያሱ ከተከሰሰባቸው ነጥቦች ውስጥ አንዱ የባንዲራ ጉዳይ ነው፣ የሃይማኖት ጉዳይ ነው። Obviously የምናውቀው እና ከዛ በኋላ back ወደኋላ ተመለስን። ከዛ አፄ ኃይለ ሥላሴ ፍጹም ያንኑ የነበረውን nation building ኡን አጨንግፈው በልሙጥ ኢትዮጵያ አምሳል ሄዱ። በዚህ ሂደት ውስጥ እንግዲህ የዚህ የዘመናት የተጠራቀመ ሁለት ጥያቄዎች ጎልብተው ወጡ። የሃይማኖት ጥያቄና የብሔር ጥያቄ። የሃይማኖት ጥያቄና የብሔር ጥያቄ ሲመጡ የ1960ዎቹና 50ዎቹ ትውልዶች ሶሻሊስት ስለሆኑ ሶሻሊዝም በብሔር ጉዳይ ላይ የሚለው ነገር ሲኖር በሃይማኖት ጉዳይ ላይ ዳተኛ ስለሆነ የሃይማኖቱን ጉዳይ አራግፈውት የብሔሩን ጉዳይ ይዘውት መጡ። So በ100 ዓመት ውስጥ የኢትዮጵያ መሰረታዊ ጥያቄዎች ሁለት ናቸው። የብሔር ጥያቄና የሃይማኖት ጥያቄ። የብሔር ብሔረሰቦች የእኩልነት፣ የነጻነትና የተሳትፎ ጥያቄ፣ በኢትዮጵያ ውስጥ ያሉ የተለያዩ ሃይማኖቶች የእኩልነት፣ የነጻነትና የተሳትፎ ጥያቄ። ሶሻሊስቱ ኃይል ግን by default በትምህርትም በዛ ሰዓት የተማረው የኢትዮጵያኒስቶቹ ልጆች በመሆናቸው background ኣቸው ሙስሊም አይደለም። ስለዚህ pro ሙስሊም እሳቤ ሊኖራቸው አይችልም፣ ለሃይማኖት ግድየለሽ ቢሆንም ማለት ነው። ስለዚህ በኢትዮጵያ ውስጥ እኩል አልተደረግኩም፣ ፍትህ ተጓሎብኛል፣ ኢትዮጵያ ያልተደረግኩም፣ አሻራዬ ሚናዬ ኢትዮጵያ ውስጥ የለም ብሎ ጥያቄ እያቀረበ ያለው ሙስሊሙ ኃይል ነው። ሙስሊሙን ወክሎ ሊመጣ የሚችል ኃይል ግን አልነበረም። ሶሻሊስት ነው ኃይሉ። ስለዚህ አንድ ሶሻሊስት በመሆኑ፣ ሁለተኛ background ኣቸው ኦርቶዶክሶች ወይም ክርስቲያኖች በመሆናቸው የሃይማኖትን ጉዳይ ያጨነገፉት። ይሄን ሊያነሳ የሚችለው በብሔር ውስጥ ያለው የኦሮሞ ኃይል፣ የሶማሌው ኃይል፣ የአፋሩ ኃይል፣ የስልጤው ኃይል ነበረ። ይሄንን ማንሳት የሚችለው ኃይል ደግሞ narration ኑን የእስልምና፣ ለምሳሌ ኦሮሞዎች በሙስሊምነታቸው የተበደሉባቸውን event ኦች ጭምር ወስደው በብሔር ቅርቃር ውስጥ ከተቱት። ስለዚህ የእስልምናን ጩኸት፣ የሃይማኖቱን ጩኸት ብሔሩ ቀማው። So የብሔሩ ጉዳይ በጣም እየተፋፋመ narration እየቀማ ማታገያ narration፣ መታገያ narration ያስፈልጋል።
ምናልባት ለመደራጀትም ለመታገልም አመቺው መንገድም እሱ ስለሆነ።
ብሔሩ ስለሆነ ብሔሩ at the expense of የሃይማኖት ጥያቄ እያደገ እያደገ መጥቶ የብሔር ጉዳይ ሆነ። Fact ኡ ግን፣ historical fact ኡ ግን ኢትዮጵያ የምትባለዋ ነገር የተበየነችው በብሔር አይደለም።
እስኪ ወደ ኋላ ልመልስህ። ለምሳሌ አፄ ቴዎድሮስ አሉ፣ አፄ ዮሐንስ አሉ፣ አፄ ምኒልክ አሉ። እነዚህ ሶስቱም አፄዎች እርስ በርሳቸው የማይስማሙም ነበር። አንዳንድ ሰዎች ምናልባት ስልጣናቸውን አጠንክረው ለመሄድ ካልሆነ በስተቀር ሙሉ በሙሉ ክርስትናውንም ለማሳደግ አልሞከሩም። ግን ክርስትናውን መያዛቸው ለስልጣን እድሜያቸው ማራዘሚያነት ተጠቅመውታል የሚሉም አሉ። ለምሳሌ አሁን አፄ ቴዎድሮስ የእውነት ክርስቲያን ቢሆን ኖሮ አፄ ዮሐንስ አይነሳበትም ነበር። ምክንያቱም እኔ ከእሱ የተሻልኩ ክርስቲያን ነኝ ብሎ ያስብ ነበር ዮሐንስ። እንደገናም ደግሞ ዮሐንስም እኮ ምኒልክ ተነስተውባቸዋል። እስከነጭራሹም ድረስልኝ ሲለው ሁሉ አልደረሰለትም። እንዲሞት ፈልጓል ማለት ነው። እና እንደዚህ አይነት ነገሮች በነገስታቶቹ መካከል ያለው ልዩነትና ስልጣንን የመቀማማት ሂደት በራሱ ክርስትናውን ለስልጣን እንጂ፣ ስልጣንን ለማቆየት እንጂ እውነት ክርስቲያን ሆኖ አይደለም የሚሉ ሰዎች አሉ። ይህን እንደ አንድ እንትን እንይዘዋለን። በሌላው በኩል ይህ ሲወርድ ሲዋረድ የመጣው ነገር እዚህ ትውልድ ውስጥ ሁሉ አለ። አሁን ለምሳሌ ኢትዮጵያዊነትን የሚያቀነቅኑ ሰዎች በአብዛኛው ከአንድ ጎሳ ጋር ይጣበቃሉ ወይንም ከአንድ ሃይማኖት ጋር ይጣበቃሉ። ይሄ ራሱ አመጣጡ ራሱ historical background አለው። ይሄ ራሱ ዛሬ እሱም ባያነሱ እነሱ እንደሌሉ እንቆጠራለን። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቴዎድሮስ፣ ስለ ምኒልክም ሆነ ስለ አፄ ዮሐንስ ካላነሳች መቆየቷን የምታረጋግጥበት ምንም መንገድ የላትም። እድሜዋ ረጅም መሆኑን የምትነግረን ምንም ነገር የለም። ግድ ነገስታቶቹን ታኮ ነው የሚመጣው። ከዛ ከዚህ ከላሊበላ ከሌሎቹም ጀምሮ ያለውን ነገር እሱን ስናየው ክርስትናው በአብዛኛው የስልጣንን እድሜ ለማራዘም የተጠቀሙበት ነው የሚለውን እንዴት ታየዋለህ?
አንድ ነገር በደንብ እንድታይልኝ እፈልጋለሁ። ሁለት ክርስቲያኖች መጋጨታቸው ክርስትናው ጥቅም ላይ አልዋለም ማለት አያስብልም። ሁለት ሙስሊሞች እንደሚጣሉት ሁሉ አፄ ቴዎድሮስ መጽሐፍ ስጽፍ፣ የአፄ ቴዎድሮስ ላይ መጽሐፍ ስጽፍ ሁለት ጥላቶች አስቀምጫለሁ። ዋና ጥላቶች እና የመንገድ ላይ ጥላቶች። ዋና ጥላትህ ምንጊዜም ቢሆን የ ideology ጥላትህ ነው። የመንገድ ላይ ጥላትህ አንተን መረዳት ያልቻለ፣ አልረዳ ያለ፣ ማገዝ ያልቻለ፣ የሚረዳው ያጣ፣ የሚረዳው አጥቶ ተክዞ ተክዞ ይላል። እነሱ ናቸው የሚረዱት ያጡት የሚረዱት መረዳት ያልቻሉት ናቸው። Ideology ጥላት በኢትዮጵያ context፣ በኢትዮጵያ የሃይማኖት ፖለቲካ አሰላለፍ እስላምና በብሔር ሌላው ሁልጊዜም ጠላት ነው። ሁልጊዜም በኢትዮጵያ politics፣ በኢትዮጵያ የፖለቲካ history ውስጥ የኢትዮጵያ antithesis ወይም ደግሞ ኢትዮጵያ የሚለው የኢትዮጵያ ግልባጭ ተቃራኒ ሆኖ የሚቀርበው እስልምናነት ነው፣ እስላምነት ነው። መሰባሰቢያው መጠርነፊያው ደግሞ ክርስትና ነው። ይህ ክርስትና መጠርነፊያ መሆኑን የምታየው አገር ውስጥ ባለ ጉዳይ ላይ ብቻ አይቀመጥም። ለምሳሌ ነገስታቱ ከውጭ ግንኙነት ከኢትዮጵያ ውጭ ካሉ፣ በአውሮፓ ካለ ወይም ደግሞ በሌላ ሀገር ካሉ ነገስታቶች ጋር ወይም ደግሞ መንግስታቶች ጋር ዝምድና ሲፈጥሩ የሚጠቀሟት ቃል አለች። እኔም የክርስቲያን ልጅ ነኝ፣ እርሶም የክርስቲያን ልጅ ነው። አፄ ቴዎድሮስ ለንግስት ቪክቶሪያ የሚጽፋቸው፣ አፄ ዮሐንስ የሚጽፋቸው፣ አፄ ሚኒሊክ የሚጽፏቸውን ጽሁፎች፣ ደብዳቤዎች መመልከት እንችላለን። እርስ በራሳቸው የሚጣሉት የስልጣን ፉክክርና ትንቅንቅ ነው። በ ideology ግን አንድ ናቸው።
እሱንም ልትመጣልኝ
በ ideology አንድ ናቸው። Ideology ያቸው ምንም መሰረት ባደረገ ነው። ኢትዮጵያ ማለት at the same time ክርስቲያን የሆነች ሀገር ማለት ነው በእነሱ አረዳድ። ስለዚህ ይህን እኮ ነው አይደለም የምፈጥረው። ዛሬ ሄደህ ፍትሐ ነገሥትና ክብረ ነገሥትን አንብብ። ፍትሐ ነገሥትና ክብረ ነገሥት የሚባሉ በዋናነት ከመጽሐፍ ቅዱስ የተውጣጡ ስርዓተ ማነው ህገ መንግስት የተረቀቀላት፣ ነገስታቷ ከሰለሞን የሚወርድ የሚወራረዱ የሆኑ፣ በሃይማኖት ኦርቶዶክስ የሆኑ ሰዎች የሚመሯት፣ ህዝቦቿም ክርስቲያን የሆኑ፣ ራሷም ክርስቲያን የሆነች ወይም ደግሞ የኢየሩሳሌም፣ ኢየሩሳሌም ናት አይደል የተስፋዋ ምድር፣ ነጻዋ ምድር፣ ሁለተኛ የተስፋዋ ምድር የሆነች፣ እንግዲህ መጽሐፌ ላይ ብዙ ስላወራሁበት ማለት ነው፣ የሆነች ቅድስት የእስራኤል ወራሲ የሆነች ኢትዮጵያ የምትባል ሀገር ነው እነሱ የሚያስቡት። ይቺ ኢትዮጵያ የምትባለው አገር አሁን ባልኩ framework ስለሆነ የምትሰራው። ስለዚህ ከዛ እነዚህ ከክርስትና ውጭ ያሉ በሙሉ አህዛብ ናቸው። አህዛብ ምን ማለት ነው? አንብበህ መደርስበታል። በመብትም ከህዝብነት የጎደለ ማለት ነው። ከህዝብነት በዓለማዊ መብት፣ በስነ ልቦናም የአህዛብ ጥላት፣ የህዝብ ጠላት የሆነ ማለት ነው። አህዛብ so ህዝብና አህዛብ በሚል አሰላለፍ የመጣ ነው። እነዚህ ነገስታቶች በዚህ frame ውስጥ ነው ያሉት፣ በዚህ framework ውስጥ ነው ያሉት። ለስልጣን መፎካከር በራሳቸውም እኮ ሲተላለቁ የኖሩት። ስለዚህ ሁለታቸው ሁሉም ለስልጣን መተናነቃቸው ክርስትናውን ወይም ደግሞ framework ኣቸውን አስቷቸዋል ማለት አይደለም።
አሁን የተሻልኩ ክርስቲያን ነኝ የሚያስብል ነገር ነው።
ይሄ ደግሞ history አለ። ለምሳሌ ላሊበላ ሮሃ ላይ እንግዲህ ከአክሱም ቀጥሎ በኢትዮጵያ ምድር ተአምር የሆነ ስልጣኔ፣ መሬት ውስጥ ድንጋይ ፈልፍሎ አብያተ ክርስቲያናትና ቤተ መንግስቶችን እስከ መገንባት የደረሰ ትልቅ civilization ነው ሮሃ ላይ። ይህን እየገነባ ያለው ስርዓት ማን ነው? ከአገዎች የተዋለደው ስርዓተ መንግስት ክርስትናን ተቀብሎ ክርስትናን በኢትዮጵያ ታሪክ ከፍ ያደረገበት እንትን ነው። ግን እና አቡነ ተክለ ሃይማኖት ሲመጡ ምንድን ነው ያሉት? ካንተ የተሻልኩ እኔ ክርስቲያን ነኝ በሚል ነው አይደል የአገዎችን ስርዓተ መንግስት ኩዴታ አድርገው ፈንቅለው ወደ አምሃራነት የቀየሩት። እኔ ከአንተ የተሻልኩ ክርስቲያን ነኝ ነው።
እዚህ ጋር ነው ቅድም እንድትመጣልኝ የፈለግኩት።
Fact ኡ ግን እነሱ ከላሊበላ ጀምሮ እስከ ፋሲል ድረስ በተጨባጭ የሚታይ፣ በኢትዮጵያ ልንመሰክርለት የምንችል ተጨባጭ የሆነ tangible የሆነ ስልጣኔ ሳያስቀምጡልን ያለፉት። ዛሬ ላይ ሆነን ስናስበው የምንኮራው በላሊበላዎች ነው። የሚታይ ነገር ሰርተዋል። ያን እንኳን መስራታቸው ቅዱስ ተመልከት፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስነት የተሰጣቸው ነገስታቶች ውስጥ ብዙዎቹ እነዚህ እነ ቅዱስ ይምርሃነ ክርስቶስ ምናምን የሚባሉት ቅዱስነት ማዕረግ ደረጃ ቅዱስ ላሊበላ፣ ቅዱስ ይምርሃነ ክርስቶስ የሚባሉት በዛ ዘመን የነበሩ ነገስታቶች ናቸው። ቅዱስ ዮሐንስ፣ ቅዱስ ቴዎድሮስ፣ ቅዱስ ሚኒሊክ ሲባል ሰምተህ ታውቃለህ?
ቅዱስነት ደረጃ አልተሰጣቸውም። እንደዛም ሆኖ ግን እኔ የተሻልኩ ነኝ ብለው ስለሚያስቡ ነው።
ምናልባት የተሻልኩ ነኝ ብለው የሚያስቡት ቅድም ideology ጉዳይ ነው ያልከው። ዋነኛ strategic ጠላት ማን ነው? ጠላትህን በመጥላትህና ጠላትህ ላይ ልትወስድ በምትችለው እርምጃ
ጠላትህ ላይ that is
እሱን ነው። ለምሳሌ አሁን ቅድም አሁን አህዛብን ወአህዛብን አንስተሃል፣ እስልምናና አማራን አንስተሃል። እንደዚህ አሁን አማራው አካባቢ ይሄ ነው እኮ እንትኑ፣ አንተ እስላምና አማራ የሚል ቋንቋ አለ። ይሄ በቀጥታ አግላይነትና አንተ ኢትዮጵያዊ እንዳልሆንክ፣ ክርስቲያን ካልሆንክ ኢትዮጵያዊ እንዳልሆንክ ይገልጹልሃል ማለት ነው ቃሎቹ በራሳቸው። ያኔ ይሄ ቅዱስና አረመኔ የሚለው ሙስሊም ማለት አረመኔ ነው። አንተ በመጽሐፎች ላይ በስፋት ገልጻቸዋል።
መጽሐፎች ላይ በደንብ አስቀምጫለሁ። አሁን
ይሄ አገር አቅኚና ወራሪ አሁን እነ ምኒልክ ሲወሩ አገር አቅኚ ናቸው፣
ለሚኒሊክ ሀገር አቅኝ ይሆናል፣ ለእንትና ለኢማም አህመድ ደግሞ ወረራ ይሆናል።
ወራሪ። አዎ እነዚህ ነገሮች
እነዚህ jargon ኦች እኮ እንዲሁ አይደለም፣ ideology ከ ideology የሚመዘዙ ናቸው። በዘፈቀደ የመጡ አይደሉም። ምን መሰለህ? እሺ፣ እስማኤል የአብርሃም ልጅ ነው። ይስሐቅም የአብርሃም ልጅ ነው። እስማኤል የሚባል ክርስቲያን አይተህ ታውቃለህ?
አላውቅም። አብርሃም ግን አለ በብዛት።
እኛ የጨዋይቱ ልጆች ነን፣ እሱ የባሪያይቱ ልጅ ነው። ከዚህ ይጀምራል framework ኡ። እኛ ህዝቦች ነን፣ ከሳራ የምንወለድ ነን። እሱ ደግሞ አህዛብ ነው። እኛ አገር አቅኚዎች ነን፣ እሱ ደግሞ ወራሪ ነው። እኛ ቅዱሶች ነን፣ እሱ ደግሞ አረመኔ ነው በሚል labeling ነው የመጣ ነው። ተመልከት፣ ይሄ ideology በሰፊው በ literature የተደገፈ በፕሮፓጋንዳ የተደገፈ ስለሆነ ለዘመናት ይዘነው መጥተናል። ዛሬ ላይ ግን ነው fact ኡ፣ ኢትዮጵያ የምትባለዋ አገር ወደድንም ጠላንም ከኦሮሞ ከዚህ ከሰፊው ህዝብ እስከ ትንሾቹ በቁጥር ትንሾቹ ዛሬ ማን ናቸው? ምናልባት አላውቅም፣ ሀረሪዎች ሊሆኑ ይችላሉ። በቁጥር ትንሾቹ የሚኖሩባት ሀገር ናት፣ የነሱ ሀገር ናት። ተወደደም ተጠላም እዚህ ሀገር ላይ ኦሮሞና ሀረሪ እኩል ነው። ተወደደም ተጠላም ትግሬና አማራ እኩል ነው። ተወደደም ተጠላም አማራና መጀንግር እኩል ነው። ይህም መቀበል ያስፈልጋል። ስለዚህ ኢትዮጵያ የምትባለው ሀገር ከግርግር፣ ከጩኸት፣ ከዋካታ፣ ከጦርነት የምትድነው መቼ ነው? ለ100 ዓመት ያሳለፍናቸውን እድሎች ዳሰን በነዛም ተጸጽተን በቀጣይ የሁላችንም የሆነች አገር በብሔርም በሃይማኖትም በፖለቲካ አስተሳሰብም በሁሉም ይህን ያም ሀገር ናት፣ እኔም አለሁባት፣ እኔንም ትመስለኛለች የምትባል ሀገር እንፍጠር ነው። አሁን ትግሉ ምንድን ነው? የሁላችንም ኢትዮጵያ የሆነች ሀገርን እንፍጠርና የኔ ብቻ የሆነች ኢትዮጵያን እንፍጠር በሚሉ ኃይሎች መካከል ነው ትግሉ። Framework ውስጥ ታመጣው ማለት ነው። አህዳያንና ፌዴራሊስት ብለህ ልትወስደው ትችላለህ። የሁሉም የሆነች ኢትዮጵያና የአንድ የሆነች ኢትዮጵያ። ስለዚህ ከትናንት እስከ ዛሬ ድረስ የመጣንበት ideology ብንወቅሰው ብንሰድበውም ብናመሰግነውም ትርጉም የለውም። ትርጉሙም መሰለህ ከትናንት ተሻግረን ዛሬ ላይ ማቅረብ ስንችል ነው። አሁን ከመጀመሪያው ወደ መጀመሪያው ጥያቄ ልመጣልህ ነው። የዛሬ ጊዜ ፖለቲከኞች process ኡ ላይ ነው የሚዳክሩት። Process ላይ ምን ማለት ይመሰለህ? አጼ ሚኒሊክን ማድነቅም ሆነ መሳደብ፣ አጼ ሚኒሊክን መመረቅም ሆነ መርገም process ነው፣ end አይደለም። Process ነው፣ በራሱ process ነው እንጂ end አይደለም። አጼ ሚኒሊክ ይሄን ጥፋት አጥፍተው ነበረ፣ ስለዚህ ዛሬ ይሄንን እናስተካክለው end ነው። አጼ ሚኒሊክ ይሄን የመሰለ ተአምር ሰርተው ነበረ፣ ያ ጥሩ ተሞክሮ ነው፣ ዛሬም ይህን ተሞክሮ እናስቀጥለው end ነው። አሁን በኢትዮጵያ ውስጥ ያሉ ግን የመከኑ ፖለቲከኞች ከሁለቱም በኩል የምትመለከተው ምንድነው? አጼ ነበት አጼ ሚኒሊክ በአጼ ሚኒሊክ መማልና መገዘት በራሱ end የሆነበት እነዚህ የመንገድ ላይ ጭንጋፎች እስካልቆሙ ድረስ ነው የምልህ። መንገድ ላይ ነው እየጨነገፉት፣ ግቡ ላይ አይደሉም። እነዚህ መንገድ ላይ ጭንጋፎች መንገድ ላይ ተቀምጠው ሆያ ሆዬ ወይም እሽኮለሌ ነው የሚገጥሙት። አጼ ሚኒሊክን ይሳደባል አንዱ፣ አንድ አጼ ሚኒሊክን በአጼ ሚኒሊክ የአባቶቼ ልጅ እያለ ይፎክራል። ሁለቱ የመንገድ ላይ ጭንጋፎች ናቸው። አያስታርቁንም። እሽኮለሌ ነው የሚገጥሙት መንገድ ላይ። ስለዚህ ገለልተኛ የሆነና የበሰለ ፖለቲከኛ ማድረግ ያለበት ምንድነው? እነዚህን የመንገድ ላይ ጭንጋፎች መንገድ ላይ ሲሰዳደቡ ሲያቸው አልፏቸው ነው መሄድ ያለበት። ተረድተኸኛል?
አዎ ተረድቻለሁ። ግን አንድ ነገር አለ። ለምሳሌ ይቺ ሀገር ሀገራዊ ግንባታ ሂደቷ የሃይማኖት አሰላለፍ በሃይማኖት አሰላለፍ ውስጥ የተሰራች ናት። የተሰራች ማለት ስር የሰደደ ቢሮክራሲ ውስጥ፣ state እንትን ውስጥ ራሱ ሁሉም ነገር ውስጥ አለ። እያንዳንዱ ነገር ውስጥ አለ። ዛሬ አንዱ ቴሌቪዥን ብትከፍተው፣ አሁን ዛሬ ለማየት ሞክሬ ነበር። እንደዚህ አንድ ባንክ ውስጥ ሁሉም ሴቶች የሀገር ባህል ልብስ ለብሰዋል። ሁሉም ሴቶች የሀገር ባህል ልብስ ለብሰው ሁሉም ቀሚስ ላይ መስቀል አለ። ይሄ ዘመን መለወጫ ራሱ እስልምናን አይመለከተውም ይሆን የሚል ጥያቄ ያጭራል። እንደዚህ አይነት ነገር አሁን የኛ የራሳችን እንደገና ደግሞ ሌላ ዘመን መለወጫ ሊያስፈልገን ነው። ባንዲራው ሲነሳ ሌላ ባንዲራ ሊያስፈልገን ነው። ይሄ culture ኡ ራሱ ሲነሳ አሁን ይሄ አበሻነት የምትለው culture በራሱ የተገነባበት መንገድ ይሄ ነው። ብዙ ነገሩ እነዚህ ነገሮች ራሳቸው contradiction ኣቸው ከፍ እያለ የሚሄዱ ናቸው። እንዴት ነው የነገይቱን ኢትዮጵያ ሰላማዊ ማድረግ የሚቻለው? የፖለቲካ ፓርቲዎች በራሳቸው አብዛኛዎቹ ከክርስትና ጋር የተያያዙም ናቸው ማለት ትችላለህ። አብዛኛዎቹ አንዳንድ የሚሰጧቸው ነገሮች ለምሳሌ ሞጣ ሲቃጠል መግለጫ የሰጡት የፖለቲካ ድርጅቶችና ከዛ በኋላ የሶማሊያ አካባቢ በተፈጠረው ነገር ላይ መግለጫ የሰጡት ፓርቲዎች ይለያያሉ። ለምንድን ነው? እንዴት ነው ነገ እነዚህ ሰዎች ሀገር ሊመሩ ሀገር ሊያስተዳድሩ እጩ መንግስት ናቸውና እነዚህ ሰዎች ከዚህ ከሃይማኖት እንትን ውስጥ አልወጡም አሁንም። እና እንዴት ነው የነገይቱን ኢትዮጵያ የምንመሰርተው? እንዴት ነው እኩል የሆነ መብት ያላቸው ህዝቦች የሚኖሩባት ሀገር ማድረግ የሚቻለው? ምክንያቱም ስር ሰዷል።
እነሱ ያውቃሉ እኮ። አሁን መሰለህ ደርሰማ፣ እኔ በጣም የሚገርመኝ ነገር አለ። ሙስሊሙ ነው የሚገርመኝ። እነዚህ የምትላቸው ፖለቲካ ኃይሎች framework ኡን ያውቃሉ፣ መሰረታቸውን ያውቃሉ። ኢትዮጵያ የምትባለው ሀገር በሃይማኖት እንጂ በብሔር እንዳልተሰራች ያውቃሉ። ስለዚህ አንዲት ኢትዮጵያ፣ የኢትዮጵያ አንድነት፣ ኢትዮጵያ ብለው የሆነች የኢትዮጵያ የምትል ቅርጽ የሚያስቀጥሉና ይመጡብሃል። የሚያወሩ ስለ ኢትዮጵያ ነው፣ ግን base ኣቸውን ያውቁታል። ኢትዮጵያ ሲሉ የትኛዋን ኢትዮጵያ ነው? የለማ መገርሳን ኢትዮጵያ ነው? የጀዋር አህመድን ኢትዮጵያ ነው? የእስክንድር ነጋን ኢትዮጵያ ነው? ወይስ የክርስቲያን ታደለን ኢትዮጵያ ነው? Or የ Mister X ን ኢትዮጵያ ነው? የአብይ አህመድን ኢትዮጵያ ነው? የትኛዋን ኢትዮጵያ ነው? የዳንኤል ክብረትን ኢትዮጵያ ነው ወይስ የአህመድን ጀበልን ኢትዮጵያ ነው? እያንዳንዷን ነገር ያውቃሉ። የመጡበትን ነገር ነው ተግባራዊ ሊያደርጉ እየሞከሩ ያሉት። ለእኔ ይኸውልህ የሚያስታርቀው ነገር ግልጽ ነው። መዳን ለፈለገ መፍትሄው ግልጽ ነው። ብዙ መዳከር አያስፈልግም። ታሪክ በታሪክ ላይ ቆመህ የምትጨቃጨቅበት፣ በታሪክ ላይ ቆመህ የምትጦርነህ የምትማዘዝበት መሆን አይደለም። የተበደለው ተበድያለሁ ብሎ ወደ በቀል የሚሄድበት ካሳ የሚፈልግበት አይደለም። ኢትዮጵያ አገሯም ስለማትችል አቅምም ስለሌላት፣ በዳው ደግሞ መበደሉን ሁሉ ረስቶ ዛሬም ድረስ ያን በደሉን ማራዘም የሚፈልግበት፣ መድገም የሚፈልግበት፣ የአባቶቹ ልጆች እያለ ገዳይ ገዳይነትን እየዘፈነ እየዘመረ የሚቀጥልበት መሆን የለበትም ነው። መዳን የምትችለው ኢትዮጵያ ትናንት ይሄ ስህተት ተሰርቷል፣ ይሄ ስህተት ስህተት መሆኑ እንቀበለው፣ ከተቀበልነው በኋላ ስህተትነቱን ፈርጀን ለቀጣይ እንዳይደገም እንቀጥል ነው። መልካም ነገር ከተሰራ ደግሞ ይሄ ነገር መልካም ነው፣ መልካምነቱን አጽድቀን ለቀጣይ ተሞክሮ ይዘነው እንሂድ ነው እንጂ ታሪክ ላይ ቆመን ስንባላ መዋል የለብንም፣ መኖር የለብንም፣ ዘመናችንን ማፍጀት የለብንም ነው። እኔ አፄ ቴዎድሮስን ስጽፍ ሰው በዚህ አሁን በምልህ አውድ የጻፍኩት ይመስለዋል። እንደዛ አይደለም። አፄ ቴዎድሮስን ዛሬ ላይ አምጥቼ እኔ ስሰርባቸው ብውል፣ ሳወግዛቸው ብውል፣ ስኮንናቸው ብውል፣ አረ እንደው በህይወትም ቀስቅሼ ከመቅደላ ላይ ቀስቅሼ ከነ ህይወታቸው ብገርፋቸው የምጠቀመው ነገር አለ? የማተርፈው ነገር አለ?
እነሱስ አጼ ቴዎድሮስን ሰማይ ቢያስነኳቸው ከፍ ቢያደርጓቸውስ?
እኔ የማተርፈው ነገር እንደሌለ ሁሉ ዛሬ በቴዎድሮስ እየማለ የሚገዘተው፣ ቴዎድሮስን ሲዘምርለት በኪነት ሲያቀድሰው የሚውለው ስለ ቴዎድሮስ ቢዘምርልኝ ለኢትዮጵያ ሕዝብ የሚፈይደው ነገር አለው? ምንም። ትርፉ ፉከራና ሽለላ ነው። የሚጠቅመን ግን ምንድን ነው? አጼ ቴዎድሮስ የሚባሉት ንጉስ በኢትዮጵያ ውስጥ ይዘውት የመጡት ideology ዛሬ ይጠቅመናል አይጠቅመንም ነው መፈተሽ ያለብን። ትፈትሻለህ። ይሄ quality ነበራቸው። ይሄ quality ያቸው በተሞክሮ ይዘነው እንሂድ። ይሄ ግን ጥፋት ነው፣ ዛሬ መደገም የለበትም። በአጼ ቴዎድሮስ ideology ስር የተሰባሰቡ ኃይሎች ካሉ ዛሬ 1850ዎቹ አይደለም ሊደገም ስለማይችል ተስፋ ቁረጡ፣ እርማችሁን አውጡ፣ አጼ ቴዎድሮስ ጋር እዛው መቅደላ እንቀብራችኋለን ነው fact ኡ። በቃ ይሄ ነው። አንመለስም ወደኋላ ነው። ግን ጥፋታቸው እንደ ጥፋት፣ በጎ ነገራቸው እንደ በጎ ነገር ተምረንበት እንቀጥል ነው fact ኡ፣ የሚያስማማን ነገር ማለት ነው። ከዛ ውጭ በአንድ ግለሰብ እየመዘዙ እዛ ግለሰብ ጋር ስንፎካከር ስንሰዳደቡ nothing፣ ምንም አይፈይደንም። ህዝቡ ወደዚህ የተጠመደው ለምን መሰለህ ዳርሰማ? አጼ ቴዎድሮስ ወይም አጼ ሚኒሊክን የሚሳደብ የመጣው በአጼ ሚኒሊክ ሲፎክር ሲሸልል የሚኖር ኃይል ስላለ ነው። ሲፈልግም ሲችል በማወደስ በማቀደስ በዘፈኑ በሙዚቃው ሊሆን ይችላል። በጣም ከቻለ ደግሞ የእሳቸውን እሳቤ ዳግም መድገም የሚፈልግ ኃይል ስላለ ነው። የእሳቸውን ኃይል የአጼ ቴዎድሮስን ኃይል ወይም የአጼ ቴዎድሮስን ራዕይ ዛሬ ላይ ለመድገም የሚፈልግ ኃይል ባለበት ጨዋ ጨዋ ነኝ እኔ ኢትዮጵያዊ ነኝ ኢትዮጵያ ብለህ አያዋጣህም። አጼ ቴዎድሮስን የቀበራቸውን ideology ተቃራኒ ሆነህ ታመጣለህ። በዚህ ደረጃ የምትደራደረው
ለምሳሌ አዎ ዛሬ የምናያቸው ነገሮች አሉ። አሁን እንግዲህ እኛ እያወራን ያለነው የነገይቱን ኢትዮጵያ ነው።
that
ዛሬ ያለችዋ ኢትዮጵያ እንዴት ወደ ነገ ትሻገራለች ነው። ለምሳሌ አንድ ሰው ሁለት እግር አለው። ከሁለት እግሩ አንድ እግሩ ቢቆስል ሰውየው መራመድ አይችልም። ዛሬ የኢትዮጵያ ሙስሊም ከኢትዮጵያ ክርስትና እምነት ተከታይ ጋር መሳ ለመሳ ነው ያለው። ስለዚህ ሙስሊሙን ታሪክ የለህም፣ እዚህ ሀገር አይደለህም፣ በዚህ ሀገር ላይ ምንም credit የለህም ተብሎ አግለው በአንድ እግር ብቻ ሀገር አለመራመድን ያለፉት 300 እና 400 ዓመታት እየዳከርን ያለንበት የእድገት ደረጃ የሚያሳየን ይህን ሰዎቹ አልተረዱትም።
አልተረዱትም ብሎ አይደለም፣ አልረዳ ብሎ አይደለም። ይሄ የሞኝ እሳቤ ይኸውልህ፣ ሞኝ ምንጊዜም ቢሆን ሁልጊዜ ብልጥ የሆንኩ ነው የሚመስለው፣ እሱ የበላይ የሆንኩ ነው የሚመስለው። በብልጠት ግን አንድን ሰው አንድ ጊዜ ብቻ ነው ሰው ልታታልለው የምችለው። እነዚህ ሰዎች ያውቃሉ፣ ያፈጀበት ያረጀ ሊያራምደን የማይችል አስተሳሰብ እንደሆነ ያውቃሉ። ግን ምንድን ነው ህልምና ቅዠት አይለቅም። ገብቶሃል አይደል? ህልምና ቅዠት አይለቅም። አንተ ለምሳሌ ከመስጂድ ውስጥ ካበድክ መንገድ ለመንገድ ቁርአን ነው የምትቀራው። ከቤተ ክርስቲያን ካበድክ መንገድ ለመንገድ መዝሙር ቅዳሴ ነው የምትለው። ከዳንኪራ ቤት ካበድክስ ስትዘፍን ነው የምትገኘው። እነዚህ ሰዎች ያበዱበትን ቤት ነው ማወቅ ያለብህ። ያበዱበት ቤት አንዲት ኢትዮጵያ፣ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ምናምን የሚል ነው። ከዛ ስላበዱ ያንን እብደታቸውን ነው ተግባራዊ የሚያደርጉት። ስለዚህ ያላበዱ የተሻሉ ሰዎችን ማምረት ያስፈልጋል። ይሄ ያፈጀበት አስተሳሰብ መሆኑን ማሳወቅ ያስፈልጋል። እብዶች በፖለቲካው ሂደት ውስጥ በመንግስት ሚና እንዳይኖራቸው ትልቅ ስራ መስራት ያስፈልጋል። አሁን የተቸገርነው መሰለህ፣ እነዚህ ኃይሎች በታሪክ አጋጣሚ የመማር እድል አግኝተዋል። በታሪክ አጋጣሚ የትምህርት access፣ የትምህርት እድሉ የተሰጣቸው ለነሱ ነው። በታሪክ አጋጣሚ ትምህርታቸውን ወደ አገሪቱ የቢሮክራሲ ስርዓት ውስጥ እንዲገቡና የአገሪቱ ቢሮክራሲ ውስጥ እንዲሳተፉ እድሉን ሰጥቷቸዋል። በታሪክ አጋጣሚ በትምህርታቸው በተሞክሯቸው ፖለቲካ ውስጥ በሰፊው እንዲሳተፉ እድሉን ሰጥቷቸዋል። በታሪክ አጋጣሚ በኢትዮጵያም ውጭ የትምህርት እድል አግኝተው ኑሯቸውንም በውጭ ያደረጉ፣ በውጩም የ Ethiopian scholars ስብስብ ውስጥ እንዲገኙ አድርጓቸዋል። አይደለም? ስለዚህ እነዚህ ሰዎች በታሪክ ያገኙትን የፖለቲካ፣ የትምህርት፣ የቢሮክራሲ የበላይነት በመጠቀም secular የሆነ፣ ተራማጅ የሆነ፣ በኢትዮጵያ ውስጥ የኢትዮጵያን መሬት ላይ ያለ ተጨባጭ የሚያገናዝብ መንግስት ሲመጣ የማኮላሸት ስራ ይሰራሉ። በቀጥታ በተዘዋዋሪ lobby ያደርጋሉ፣ ያስገድዳሉ። ስለዚህ መንግስት ፈርጣማ ሆኖ secular የሆነ፣ የሁሉም ብሔር ብሔረሰቦች የሁሉም ሃይማኖቶች የሆነ መንግስት ሲነሳ፣ ፈርጣማ የሆነ ሲመጣ ይደፍቃቸዋል። መንግስት ብቻውን ግን ያን ማድረግ አይችልም። እንደ ኢትዮጵያ ያለ መንግስት ላይ፣ ኢትዮጵያ ውስጥ ያሉ መንግስታቶች power ኣቸው ትንሽ ነው፣ መካድ አንችልም። ምክንያቱም መንግስት ማለት executive body ው፣ ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ነው አይደል? በዚህ ቢሮክራሲ ውስጥ ያሉት እነማን ናቸው? መንግስት ማለት ዶክተር አብይ ነው እንዴ? ዶክተር አብይ ብቻውን ሲደክም ሲለፋ ቢውል ምን ማድረግ ይችላል? በመንግስት እጅና እግሮቹ፣ ጣቶቹ፣ ነርቮቹ በኢትዮጵያ ውስጥ ያሉ የህዝብ አገልግሎት መስጫ ተቋማቶች ናቸው። በእነዚህ አውታር ውስጥ ያለው ኃይል ከነቀዘ መንግስትን ያነቅዘዋል። በታሪክ አጋጣሚ ይህን እድል ያገኙት ኃይሎች ተደራጅተው ቆሞ ቀር ሆነው ዛሬም ደሴትን የሚያስቡ ከሆነ፣ ዛሬም አህዳዊነትን የሚያስቡ ከሆነ መንግስትን ያነቅዙታል። ስለዚህ የተቸገርነው መሰለህ መንግስት ይህንን ኃይል በትክክል አልተረዳውም። Deep state እንዳለ አልተረዳውም።
የተከበራችሁ ተመልካቾቻችን፣ ከአብዱልጀሊል ሼህ አሊ ካሳ ጋር ያለን ቆይታ አላበቃም። ተመልሰን እንገናኛለን።